ምዕራፍ 1 ቁጥር 21 ጀምሮ እስከ 23 ድረስ ያለውን አንቀጽ እናነብና ከዛ ጸሎት አድርገን ደግሞ የዛሬው ትምህርታችንን እንጀምራለን። እግዚአብሔር በመካከላችን አለ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ከያዛችሁ ምዕራፍ 1 የቆላስይስ ከቁጥር 21 ጀምሮ እስከ 23 ድረስ እናነባለን። የሚመቻችሁ ከሆነ ቆም ብለን እናነብና እንጸልያለን። ቁጥር 23 እናንተንም ነው አለን። እግዚአብሔር በመካከላችን አለ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ከያዛችሁ ምዕራፍ 1 የቆላስይስ ከቁጥር 21 ጀምሮ እስከ 23 ድረስ እናነባለን። የሚመቻችሁ ከሆነ ቆም ብለን እናነብና እንጸልያለን። ቁጥር 23 እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ እያለ ይቀጥላል። ስለ ቤተ ክርስቲያንና ስለሚቀበለው መከራ ጌታ እንዲያስተምረን እንጸልይ። መንፈስ ቅዱስ የምታስተምር፣ የምትመክር፣ የምትመራ መንፈስ ቅዱስ ከኛ ጋር ለሁል ጊዜ እንድትኖር የተሰጠህን መንፈስ ቅዱስ፣ አስተማሪያችን መንፈስ ቅዱስ፣ ኃይላችን መንፈስ ቅዱስ፣ የጉባኤያችን ትርጉም መንፈስ ቅዱስ፣ የበላያችን መንፈስ ቅዱስ፣ በመካከላችን ያለ orphans እንዳንሆን ልጆች ያደረከን መንፈስ ቅዱስ፣ የኢየሱስ መንፈስ፣ የእውነት መንፈስ እናመሰግንሃለን። በመሃላችን ስላለ ተመስገን። ጌታ መንፈስ ቅዱስ ጉባኤያችንን ትርጉም እንድትሰጠው፣ አንተ እንድታስተምረን፣ አይናችን እንዲከፈት፣ እያንዳንዱን ሰው በተቀመጠበት መቀመጫ ሄደህ እንድታገለግለው፣ እኔን ባሪያህን እንድትረዳ፣ የተለቀቀ ጊዜ እንዲሆን፣ አቤቱ እስራት እንዲበጠስ፣ ቀንበር እንዲሰበር፣ ያለማወቅ ዘመን ጌታ እግዚአብሔር ሆይ እንዲያልፍ፣ እውነትን ታውቃላችሁ እውነትም አርነት ያወጣችኋል ተብሎ እንደተጻፈ እውነት እንዲገለጥ፣ አርነት መውጣት እንዲሆን፣ ነፃነት እንዲሆን፣ ያለማወቅ ጌታ እግዚአብሔር ሆይ ያለማወቅ ቀንበር ከሕዝብ ላይ እንዲገፈፍ፣ ጌታ እግዚአብሔር ሆይ አንተ የማትከብርበት ነገር ከሕዝብ ላይ እንዲነሳ፣ የቃል እውቀት በመካከላችን እንዲከፈት መምህራችን መንፈስ ቅዱስ ይህን እንድታደርግ እንጋብዝሃለን። ሁሉ ለኢየሱስ ክብር ይሁን። ጊዜያችን ለአንተ አሳልፈን እንሰጣለን። የተደረገልን እንድናውቅ፣ አይናችን እንዲበራ፣ በ appreciation እንድንኖር፣ ጌታ እግዚአብሔር appreciation እንድንኖር፣ በአምልኮ እንድንኖር፣ እየፈነደቅን እንድንኖር፣ ጌታ እግዚአብሔር በ sacrifice እንድንኖር የሚያደርገን ያ መንፈስ እንዲመጣ እንዲቀሰቅሰን ለምንሃለን። እርዳኝ፣ እኔን አንደበቴን ክፈተው፣ የሕዝብህን ልብ ደግሞ አንተ ክፈት። በጌታ በኢየሱስ ክርስቶስ ስም አሜን። ከኮንፈረንሳችን በፊት የዛሬ 15 ቀን የነበራችሁ ያው እንደምታስታውሱት ሁለተኛውን major shift በቆላስይስ ጀምረናል። ያው የተመላለሳችሁ ሰዎች እንደምታውቁት የመጀመሪያ ዋና ሀሳብ የቆላስይስ ስለ እርሱ ነው፣ ስለ ኢየሱስ ነው እና በተደጋጋሚ የተማርነው ኢየሱስን ነው። እርሱ ብሎ ነው የሚጀምረው። እርሱ ማን እንደሆነ አምላክነቱን፣ ጌትነቱን፣ ሰውነቱን እነኚህ ነገሮች ለማየት ሞክረናል። እኔም ያምረኛል በነገራችን ላይ ማለት ግን አውቄ ይዤው ነው። ስለዚህ አውቀሽ ያዥውና በኋላ አብረን ደስ ይላል እኮ አያምራችሁም? አንዳንድ ጊዜ በቃ ስለ ኢየሱስ ክርስቶስ ግን እኔም ላለመረበሽ ስለሆነ የያዝኩት አብረን ይዘነው ከዛ መጨረሻ ላይ ኢየሱስ ነው መጀመሪያው። እርሱ መጽሐፍ ቅዱስ በፍጥረትም ታሪክ እርሱ ብሎ ነው የሚጀምረው እና በጣም መጽሐፍ ቅዱስን በእኛ እንዲጀምር ለማድረግ የማናደርገው ጥረት የለም፣ ግን አይቻልም። Impossible። በመጀመሪያ እኛ ብሎ አይጀምርም። ሲጀምር በፍጥረት በመጀመሪያ እግዚአብሔር ብሎ ነው የሚጀምረው። ሰላምታ ሰጠ መጀመር ብቻ ብቻ It's about him. እና አዲሱም ፍጥረት እርሱ ነው። ቆላስይስ ሲጀምር እርሱ ማን እንደሆነ ነገራችሁ ነው። እሱን አይተናል። ግን የዛሬ 15 ቀን ማርሽ ቀይረናል። ምክንያቱም ቅዱስ ቃሉ ራሱ ማርሽ ስለሚቀይር ማለት ነው። እናንተ ነው ቀጥሎ ምን አደረገ እግዚአብሔር? ምን ሰራ እግዚአብሔር? ምንድን ነው ያደረገ? በሕይወታችን የተፈጸመው ምንድን ነው? እነዚህ ሁለቱ ሲገቡ ነው። በተደጋጋሚ ይሄንን theme የምደጋግመው አውቄ ነው። የመሳፍንት ምዕራፍ 1 ቁጥር 10ን theme የምደጋግመው ይሄ ነው። ሰው የሚስተው በዚህ ስለሆነ ማለት ነው። እግዚአብሔርን የማያውቅ ትውልድ ደግሞ ለእስራኤል ያደረገውን የማያውቅ ትውልድ ስለተነሳ ነው miserable life ውስጥ የገቡት። ሰው መቼ ይስታል ያላችሁ እንደሆነ እግዚአብሔርን አለማወቅ ሲበዛ፣ ያደረገውንም አለማወቅ ሲበዛ፣ እነኚህ ቢበዙልን ለእግዚአብሔር ክብር እንኖራለን። ኢየሱስ ማን እንደሆነና ያደረገው ደግሞ በሕይወታችንና ያደረገው ነው የጀመርነው። Last week ያየነው፣ last week ካልኩ 15 ቀን ማለት ነው፣ ይቅርታ ኮንፈረንስ ስለነበረ last week። የዛሬ 15 ቀን ያየነው የመንግስት ለውጥ ነው እግዚአብሔር ያደረገው። አዲስ መንግስት ነው የሰጠው። 1:13 ላይ ማለት ነው ቆላስይስ እርሱ ከምን አዳነን ይላል? ከጨለማ ስልጣን አዳነን። ቤዛነት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰ። ክርስቲያን መንግስት የቀየረ ነው። መጽሐፍ ቅዱስ እኛን ራሳችንን መንግስት አድርጎናል ይላል። መንግስት ሰጥቶናል ይላል። መንግስት ሆነናል ይላል። ወደሚወደው ወደ ልጁ መንግስት ደግሞ አፍልሶናል ይላል። ልክ እስራኤልን ባህሩን ከፍሎ ከባርነት ቀንበር ከግብፅ ከ430 ዓመት ባርነት በኋላ እግዚአብሔር ታምራት አድርጎ፣ እግዚአብሔር በደም አሻግሮ፣ እግዚአብሔር ባህሩን ከፍሎ መንግስት እንዳረገው አፍልሶ፣ በአዲስ ኪዳን ደግሞ እኛን እግዚአብሔር አፍልሶናል። ያፈለሰን ከግብፅ መንግስት ሳይሆን፣ ከሰው አገዛዝ ሳይሆን፣ ከፖለቲካ operation ሳይሆን፣ ከዚህ ከሚበልጥ ከዚህ ከባሰ ገሃነም ከሚወስደን የጨለማው ገዢ ዲያብሎስ ይዞን ነበረ። ከዲያብሎስ ቀንበራችንን ሰብሮ ወደሚወደው ወደ ልጁ መንግስት አፈለሰ። መንግስታችንን ቀየረው። አሜን። ይሄ ነው ጨለማው ቀንበር ተሰብሮ ጨለማው ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ አስለቅቆን ከአጋንንት ሁላችንን አስለቅቆን እና ታመው ስለሚፈወሱ ተመስገን ነው። የአጋንንት possession በአጋንንት ተይዘው ታመው ስለሚፈወሱ ተመስገን ነው። ያልያዘው የነበረ ጨዋ ሰው ግን የለም። በመዳናቸው የማይገረሙ ሰዎች አይታችሁ እንደሆነ ስለ ድሮ ማንነታቸው ይራሩለታል። ለዚህ ነው የማይገረሙት። ለድሮ ማንነታችሁ ከራራችሁለት መዳናቸው አስደንቃችሁ የተሻሻለ እንደሆነ ነው የምታስቡት። የተሻሻልኩ ሰው አይደለሁም፣ አዲስ ሰው ነኝ። እግዚአብሔር አላሻሻለንም፣ status ኣችንን ነው የቀየረው። ወንድሞች እህቶች፣ that's what happened። ደህና ነበር አሻሻለኝ አይነት አስተሳሰብ ያላቸው ሰዎች አሉ። አይ አልነበሩም። ጌታ ይሄ no፣ ኧረ እኔ ድሮ እግዚአብሔርን ብፈራ በጣም ጨዋ። አይ፣ ኢየሱስ ክርስቶስን ሰው ሳያገኝ በፊት፣ ጌታን ሳይቀበል በፊት ዲያብሎስ ነበር የሚገዛው ነው። ጌታ ኢየሱስ እኮ በነገራችን ላይ እነኚህ ነገሮችን ባይሰብክ አይሰቀልም ነበር። አረ ደህና ናችሁ ቢላችሁ ቤተ መቅደስ ያን የመሰለ ቤተ መቅደስ እያየ፣ ያን የመሰለ ቤተ መቅደስ 40 ምናምን ዓመት ተሰርቶ ገና ያላለቀ magnificent ቤተ መቅደስ እየሰሩ፣ ሕገ እግዚአብሔርን የተቀበለ ሕዝብ፣ ሕገ የእስራኤል ሕዝብ ማለት የሃይማኖት ተከታይ ግን ክርስቶስ የሌለው፣ ክርስቶስን አልቀበልም ብሎ ያስቸገረ እና በቃ ደህና ናችሁ፣ ትንሽ መሻሻል ያስፈልጋችኋል ሳይሆን ያላቸው እናንተ ከአባታችሁ ከዲያብሎስ ናችሁ። እነሱ ከነበሩማ እኛ ይሄ መዳኔን appreciate እንዳደረገው ያደርገኛል። አልፎ አልፎ ሲጃራ ስላላጨስኩ ደህና ነበርክ እኮ የሚለኝ ስሜት ሊሰማኝ ይሞክራል። ያስጨሰዋለ፣ ያላስጨሰዋለ፣ ጮኸ የለቀቀዋለ፣ ሳይጮህ የለቀቀዋለ። ሁላችንንም ግን ይዞን ነበረ። ኢየሱስ ክርስቶስ ጣልቃ ገብቶ አስለቀቀንና ወደ አዲስ መንግስት ውስጥ አፈለሰን። እግዚአብሔር የተባረከ ይሁን። ለዚህ ነው በኩል የምናከብረው። ያጨሰውም ያላጨሰውም፣ ጫት የቃመውም ያልቃመውም፣ እንትን የሆነውም ያልሆነውም፣ በአጠቃላይ የምንገረምበት ምክንያት የአንዳንዶቹ በጣም ተገለጠ፣ የአንዳንዶቻችን ስውር ነበረ እንጂ አገዛዙስ ነበረ። ከአገዛዙ ቀንበር ነፃ አወጣን ኢየሱስ ክርስቶስ። መንግስት አረገን። እግዚአብሔር የተባረከ ይሁን። ሁለተኛ ምን ሆነ? ምን አረገ እግዚአብሔር? አንዳንድ ጊዜ የደህንነት ትምህርት ይሄ በ10 ምዕራፍ በ15 ምዕራፍ የምንማረው ከመጠመቃችን በፊት እና ለሰውም ስንመሰክር ከዚህኛው ጥቅስ ከዛኛው ጥቅስ ከዚህኛው ጥቅስ ለማምጣት የምንሞክረው እንዲሁ አንዲት ቅልብጭ ያለች summary ቢገኝ ምንድን ነው መዳን? ቅልብጭ ያለች summary ቢገኝ ካላችሁ አንዳንድ ቅልብጭ ያሉ summary ዎች አሉ። ሁሉ መቼም ቅልብጭ አላለም። ማንበብ አለብን። በጣም 66 ነው ደብዳቤ። ግን ከ66ቱ ደብዳቤ ከ66ቱ መጽሐፍ ደህንነት ባጭሩ የደህንነት summary የአዲሱ ማንነታችን summary ከፈለጋችሁ አንዱ ዛሬ የምናነበው ነው። ዛሬ ያነበብነው ነው። ቆላስይስ 1:21 እስከ 23 package I don't know እንዴት አድርገን unpack እንደምናደርገው ማለት ነው። ፓኬጅ ጥቅጥቅ ያለ packed ነው። የሌለው የለም። Almost ስለ መዳን ስለ ማንነታችን እሱ ነው የምንመለከተው። ምን አረገን እግዚአብሔር? አዲስ መንግስት ውስጥ አፈለሰን። ወደ አዲስ መንግስት አፈለሰን። ሲያፈልሰን ግን ሁለተኛ አዲስ ማንነት ሰጥቶ ነው ያፈለሰን። ስለዚህ ዛሬ የምንጀምረው አዲስ ማንነት new identity ነው የሰጠን። ምን ማለት ነው? ምን ማለት ነው? ሲያፈልሰን listen ሲያፈልሰን በአሮጌው ማንነት አይደለም ያፈለሰን። በመሀል የሆነ ነገር አድርጓል። ሲያፈልሰን ግር አድርጎ የነበረውን ሰውዬ አድራሻ አይደለም የቀየረው። ሳይለወጡ አድራሻ የቀየሩ ክርስቲያኖች አሉ። ምን አልተለወጡም፣ ግን እዚህ አካባቢ ነው የምታገኛቸው። እንደዛው ናቸው። ምንም ኢየሱስ ክርስቶስን መቀበል ሳይሆን በአጠገባቸው ያለፈ የማይመስል ሰዎች አሉ። Church ዝም ብለን የተቀመጥነው ዝም ብለን በነበርነው አልመጣንም። ምን አረገን? ወደ አዲስ መንግስት ሲያፈልሰን አዲስ ማንነት አዲስ identity ሰጥቶናል። እሱን ተመልከቱ። ቆላስይስ 1:21 እስከ 23። ምን የሌለው አለ? ምን የሌለው አለ? ቶሎ ቶሎ ላንሳላችሁ። ምን የሌለው አለ ስለ መዳን? መጀመሪያ መዳን ከምን ነው ያዳነ? ማስታወሻ ለምትይዙ ሰዎች አንዱ ያለ salvation ስና ከምን ዳንን ስንል እኮ ከሆነ ነገር ነው። ምን ነበር በሽታው? ግን ከምን ነው ያዳነ? ሰውስ አሁን ለምሳሌ ጌታን ያልተቀበላችሁ ሰዎች ከዚህ ጋር ናችሁ ማለት ነው። Diagnosis ከምንድን ነው ያዳንን? ከምን አዳንን? ቀጥለን የምናየው በምን አዳንን? Summary pack ስማ pack በምን እንዴት አድርጎ መድኃኒቱ ምን አድርጎብን ነው ያዳንን? እሱን ለማየት እንሞክራለን። ከዛ መዳን ከምን መዳን በምን ከዛ አድኖን ደግሞ ምን አረገን? ምን ሆንን? ምን ነበርን? ምን ሆንን? እሱን ለማየት እንሞክራለን። ቶሎ ቶሎ ላጠላጣ አድርጌ ማለት ሳላስመሻችሁ። ከምን አዳንን? በምን አዳንን? ምን ሊያረገን አዳንን? ከዛስ መጨረሻ ምንም በቃ ማለቃችሁ ማለት ነው። በሩን ዘግተን ለምን ዓላማ ለምን purpose አዳነን? እነኚህ ነገሮች ለማየት እንሞክራለን። ከምን አዳነን? ተመልከቱ። ይሄ ምንም ከዚህ በፊትም አንስተነዋል። መጽሐፍ ቅዱስ ትንሽ ያነበባችሁ ታውቃላችሁ። ግን it's good to revise፣ ለመገረም፣ ለመደነቅ፣ ለመኖር። ጳውሎስ ከዚህ በኋላ ቁጥር 21 ላይ ጀምሮ ነበራችሁ ሆናችሁ፣ ነበራችሁ እንዲህ አረጋችሁ በሚል explain ያደርጋል። ተመልከቱ። ምን ነበርን? ከምን ምን ነበርን? ምን ነበርን? እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማደግ በሐሳባችሁ ከዛ በኋላ የሚሰቀጥጥ ቃል አለ። ጠላቶች የነበራችሁት ምን ነበርን? የእግዚአብሔር ጠላቶች ነበር። ጠላቶች የነበራችሁት ጠላቶች ነበራችሁ። በሐሳባችሁ የእግዚአብሔር ጠላቶች ነበራችሁ። ምን ማለት ነው? ሰው የሆነ ኃጢአት ስላደረገ የምንዘረዝራቸው የኃጢአት አይነቶች ብቻ ሳይሆን ያሉ totally person ጌታ ኢየሱስን ያልተቀበለው ሰው የእግዚአብሔር ጠላት ሆኗል።
የሰው ጠላት መሆን እንኳን ከሰው ጋር ተጣልታችሁ ሰቅጥቋችሁ ያውቅ እንደሆነ ከሰው ጋር ተጣልተው እንቅልፍ የማይወስዳቸው ሰዎች አሉ። ከእግዚአብሔር ጋር መጣላታቸውን ስለማያውቁ ግን እንቅልፍ ይተኛሉ። የሰው ልጅ መጀመሪያ ከእግዚአብሔር የተጣላ ነው። In fact ከሰው ጋር የምንጣላበት ምክንያት ከእግዚአብሔር ጋር መጣላታችን። ሰው የእግዚአብሔር ጠላት ሆነ። That's what happened። መጽሐፍ ቅዱስ black and white የሚነግረን ይሄ ደህንነት የሚያስፈልገን ለዚህ ነው። ሰው ሲፈጠር የእግዚአብሔር ወዳጅ ነበር። ሰው በእግዚአብሔር አምሳል ነበር የተፈጠረው። ሰው እግዚአብሔርን እንዲያከብር ነበር የተፈጠረው። ሰው ለእግዚአብሔር ክብር ነበር የተፈጠረው። Then what happened? ዘፍጥረት 2 ላይ እኮ የሆነው ነገር ምንድን ነው? ሰው በፈቃዱ አስቦ አሰላስሎ በሀሳቡ ከእግዚአብሔር ጋር ተጣላ። By the way ጠላቶች የሆኑበትን ምክንያት ሲናገር አይታችሁት እንደሆነ እንጃ። ለመተርጎምም አስጨናቂ ነው። የመጽሐፍ ቅዱስ scholars ም እንዴት እንደሚተረጉሙት ግራ ይገባቸዋል። ከግሪክኛ ወደ ሌሎች ቋንቋዎች ጠላቶች የሆነው ክፉ ስራ በማድረግ የሚለውም ልክ ነው። እርግጥ ክፉ ስራ በማድረግ ጠላቶች ሆናችሁ የሚል ይመስላል። ክፉ ስራ ስናደርግ አይደለም የእግዚአብሔር ጠላቶች የሆነው፣ ከዛ በፊት ነው። እሺ አንዳንድ ሰው የሆነ ክፉ ነገር ሲያደርግ ውይ ከእግዚአብሔር ጋር ተጣላ ይላል። Already ስለተጣላ ነው ክፉ ነገር ያደረገው። ያን ጊዜ አይደለም የተጣላ ነው። ክፉ ስራ በማድረግ ሳይሆን የተጣላ ነው። ክፉ ስራው የጠላትነት መገለጫችን ነው፣ ሲገለጥ ነው። አዲሱ መደበኛ ትርጉም ለማየት ሞክራችሁ እንደሆነ በ cross reference ሊያስቀምጧት ይሞክራሉ። አንድ ቁጥር ብለው ከስር እንዲህ ተብሎ ሊተረጎም ይችላል። አንድ ቁጥር ብለው ከስር ምን ብለው አስቀምጧታል? በክፉ ባህሪያችሁ እንደሚታየው ጠላቶች ነበራችሁ። ክፉ ባህሪ የጠላትነት ማሳያ ነው እንጂ የጠላትነት መጀመሪያ አይደለም። ሰው የተጣላው ክፉ ድርጊት ሲያደርግ ሳይሆን ከዛ በፊት ነው። ምን ሲያደርግ? ክፉ ሀሳብ ሲያስብ። ሀሳብ ነው ዋናው። ያው ክፉ ስራ በማድረግ እየተገለጠ ያለ ጠላትነታችሁ ግን በምን የመጣ? በሀሳባችሁ ነው ጠላቶች ሆናችሁ። ሰው በሀሳቡ የእግዚአብሔር ጠላት ሆኗል። Okay፣ በሀሳቡ የእግዚአብሔር ጠላት መሆኑ በምን ይገለጣል? ክፉ ስራ በመስራት። ግልጽ ነው። ይሄ ደግሞ እንደገና ምክንያቱም ኧረ እኔ ምንም አላረኩም የሚሉ ሰዎች አሉ። ቆይ ከእግዚአብሔር ለመጣላት ምንም ማድረግ የለብንም። ገና ሳናደርግ ተጣልተናል። ሀሳብ በሀሳባችሁ የእግዚአብሔር ጠላቶች ሆናችኋል። ምን ማለት ነው? Let me take you back ዘፍጥረት 2 ላይ ዘፍጥረት 3 ሲስቱ አዳምና ሔዋን የወደቁት አሁን ፍሬዋን የቀረጠፉ ቀን ይመስላችኋል? ቀረጠፉ ሰዓት already ከዛ በፊት እኮ ተዘርረዋል። አንድ ላይ እንደሆኑ አድርጌ በማሰብ ነው ዋል ምናምን ብለው እንጂ ያው ታውቃላችሁ። ቁጭ ብለው discuss ሲያረጉ፣ ቁጭ ብላ ስታሰላስል፣ መጀመሪያ እኮ የሳለችው ሔዋን የሀሳብ ጠላትነት ነው ከእግዚአብሔር ጋር። እና መጣ እባብ። በእባብ አስደናቂ አይነት splendor ነበረው። በኋላ ነው እግዚአብሔር ረግሞት የነበረው። እና በእባብ በኩል መጣ ዲያብሎስ። ሰላም ምናምን አላት። ሰላም፣ እግዚአብሔር በገነት ዛፍ ካለው በሙሉ አትብሉ አላችሁ እንዴ? ይሄ ወሬ ለመጀመር ነው እንጂ እግዚአብሔር እንዳላለ ያውቀዋል። እግዚአብሔር በገነት ዛፍ ያለው ሁሉ ብሉ ብሏል። ብሉ ጠጡ ነው ያለው። Enjoy enjoy እና በገነት ካለው ዛፍ በሙሉ እንዳትበሉ ከለከለ እንዴ? መልሱ ኧረ አልከለከለም ነው። አልከለከለም። የእውነት ያልከለከለው እኮ በጣም ብዙ ነው። ዲያብሎስ አንዳንድ ጊዜ ሊጥል፣ አሁንም እኮ ሊጥለን ሲሞክር ምን ከለከለ በማለት ነው እንጂ የሚጀምረው እስቲ የሰጠኝ ልቁጠር ብንል እኮ አሸንፈንም ነበር። በነገራችን አንድ ጊዜ ማስችላችሁ ይሆናል። አንድ ወንድም የገጠመው ግጥም ማለት ነው። የዛን ቀን ብሎ hypothesis ሰርቶ ማለት ነው። አይሆንም፣ already ጎል ገብቶብናል፣ ግን እንደው ቢሆን ኖሮ ነው፣ እንዲሁ ቢሆን ኖሮ ዲያብሎስ መጥቶ ምንድን ነው የከለከላችሁ ነገር ሲል ቆይ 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 መጀመሪያ የሰጠንን ልዘርዝርልህ ብለው ቢሆን ኖሮ የሚል ግጥም ነው። አስደናቂ ግጥም። እስከ ዛሬ ድረስ እየቆጠረች ነበር ነው የልጁን የሁሉ ዓመት ከድንብላል አንስተ፣ ከምስር አንስተ፣ ከትኑ አንስተ፣ ከምናምን አንስተ፣ ከአየሩ አንስተ፣ ያ ምን ያህል የሰጠን ነገር አለ። ዝም ብላ ብትዘረዝረው ኖሮ እሱም ደግሞ ትቷት ይሄድ ነበር። አንድ ነው የከለከለው ለራሱ ክብር አምላክ ስለሆነ። By the way ለምንድን ነው ታዲያ እግዚአብሔር እያወቀ እዛ ላይ እያስቀመጠ ምናምን ሰው አምላክ ነው። ህገ መንግስት የሌለው ኪንግ ካኖት ቢ ኪንግ። ንጉስ ንጉስ መሆኑን የምታውቀው ለንግስናው ስለምትታዘዝ ነው። He's a king። የቃል ኪዳኑ ንጉስ እሱ ነው። የቃል ኪዳኑ ንጉስ ሁሉን provide አደረገ። የሚገዙትን አሳያቸው፣ የእሱን ግዛትም አሳያቸው፣ የእርሱ ተወካዮች እንዲሆኑ አሳያቸው። መሀል ላይ ያለችውን አንዲቷን አትብሉ ብሏልና ከለከላችሁ እንዴ? ጠቅላላ አይ ጠቅላላ እንኳን አልከለከለንም። የከለከላችሁ አለ እዛች ጋር ያለችው እሷን። ከዛ እኮ by the way ስላልከለከሉሽ እናውራ ሳይሆን እስቲ ስለከለከለሽ እናውራ። አሁን ቁጭ ብሎና እኔ እንደውም አንዳንድ ጊዜ እንደ ፎቶግራፍ zoom ያደረገላት ነው ይመስለኝ። ከመሀል ላይ ያለችው ዛፏ ይሄ zoom in እንደምትለው let's talk about this። ስላልከለከላት ማአት ነገር ማውራት ትቶ ስለከለከላት let's talk about this። ለምን ይመስልሻል? ሆነ ሀሳብ why do you think እግዚአብሔር ይሄን ያደረገው? አወል በበላችሁ ጊዜ ሞትን ትሞታላችሁ አለ። ከዛ የእግዚአብሔርን ቃል የመጠራጠር ሀሳብ ነው የከተተባት። አሁን እግዚአብሔር መልካም ስለሆነ በበላችሁ ጊዜ ሞትን ትሞታላችሁ ብሏል። ከዛ እምትሞቱ ይመስልሻል? I don't think so አይነት ወሬ አወራት። አይመስለኝም። እንዲያው የበላችሁ ቀን አይናችሁ ተከፍቶ እንደሱ የእሱ status ላይ እንዳትደርሱበት ብሎ አጠራጠራት። እግዚአብሔር ወዳጅ ለመምረጥ ተዘጋጀች። አሁን ወዳጅ ከሁለት አንድ መምረጥ ግድ ነው። እዛኛው ጋር ሞትን ትሞታላችሁ ያለ ወዳጅ አይገርምም? ትሞታለህ ያለ ወዳጁ ነው። ሞትን አትሞቱም ነው ይሄኛው። ሞትን አትሞቱም እንደ እርሱ እንዳትሆኑ ብሎ ነው እንጂ ሞትን እንኳን አትሞቱም ይሄኛው ነው ብሏት by the way ሄደ። እዛ አካባቢ ስለመኖሩ ምንም ማረጋገጫ የለም። በርቀት አነጣጥሮ ሳያት አይቀርም እንጂ ከዛ በኋላ ለመቁረጥ አልሞከረ፣ ለማስቆረጥ አልሞከረ፣ እጇን አላስጠመዘዛት፣ ወደ ዛፉ ጎትቶ አልወሰዳት። እንደዛማ እግዚአብሔርም አልፈቀደም። ተመስገን ነው። እንደዛ ቢፈቅድልን ኖሮ ጨርሶን ነበር። አልፈቀደለትም እንጂ እጅ ለማስጠምዘዝ ምንድን ነው ያደርጋል? በሀሳቧ የእግዚአብሔር ጠላት መሆን ጀመረች። የእግዚአብሔርን ቃል የሰው ልጅ መጠራጠር ጀመረ። የእግዚአብሔርን ንጉስነት፣ የእግዚአብሔርን kingship በህይወቱ መጠራጠር ጀመረ። እውነትም አይነት እኮ ነው። ከዛ በኋላ ያሰላሰለችው ሴቲቷም all of a sudden zoom አድርጎላት ትቶላት ስለሄደ ለአይን በጣም ማራኪ መሆኑን በጣም ተመለከተች። እንዲህ ስንት ማራኪ ነገር ባጠገቧ እያለ የእግዚአብሔር ጠላት በሀሳብ ለመብል ደግሞ በጣም ጥሩ አይነት መብል ሊሆን እንደሚችል አሰላሰለች። ልዩ አይነት ጥበብ ደግሞ እንደ እግዚአብሔር የመሆን ልዩ አይነት ጥበብ ሊሰጥ እንደሚችል አሰላሰለች። ይህ ሀሳብ ነው። ቆርጦ መብላቱ የሀሳብ ውጤት ነው። የሀሳብ ጠላት ሆነ የሰው ልጅ የድርጊት ጠላት ሆነ። ይሄ ነው ቅዱስ ጳውሎስ የሚያስቀምጠው፣ በሀሳባችሁ ጠላቶች ሆናችሁ። ይሄ የሀሳብ ጠላትነት በምን ይገለጥ ነበር? በድርጊት ክፉ ስራችሁን በማድረግ ይገለጥ ነበር። ግልጽ ነው። ይሄ በሀሳባችሁ የእግዚአብሔር ጠላቶች ነበራችሁ። በምን ይገለጥ ነበር? ክፉ ስራን በማድረግ ነበር። ክፉ ስራን በማድረግ የሚገለጠው የሀሳብ ጠላትነታችሁ ነው። በደንብ አስተካክዬ ለማስቀመጥ ያህል በክፋት በድርጊት በማድረግ በክፋት በድርጊታችሁ በክፉ ድርጊታችሁ ይገለጥ የነበረው የሐሳብ ጠላትነት። ሰው ምንድነው ያለ ክርስቶስ የእግዚአብሔር ጠላት? በምንድነው የተጣላው? በድርጊት ነው። አይ ድርጊቱ መገለጫው ነው። ምንድነው ታዲያ? ሐሳብ። ለዚህ እኮ ነው አንዳንድ ነገሮችን ማቆም ሳይሆን ነፃ መውጣት ያለብን። ክርስቲያኖች ማወቅ መቻል አለባቸው። ክርስትና ማለት አንዳንድ ነገሮችን ማቆም ማለት አይደለም። ኃጢአት ድርጊት ነው ብላችሁ ካስተማራችሁ አንዳንድ ነገሮችን እንደምንም ማቆም፣ addiction ህን አንዳንድ ነገሮችን ለማቆም ሞክር። ይሄ salvation አይደለም። ይሄ የኑሮ ማሻሻያ ነው። ታዲያ መዳን ምንድን ነው? የሐሳብ ጠላትነት ከእግዚአብሔር ጋር አለብን።
የሚያደርግ ሁሉ የኃጢአት ባሪያ ሆኗል። ታዲያ ምን መሆን አለበት? ከጠላትነቱ ነፃ መውጣት አለበት። ሰው ምን ሆኗል? የእግዚአብሔር ጠላት ነበር። ብዙ ብዙ አላቆያችሁም። እኔም ብዙ ላስበው አልፈልግም። አልፎ አልፎ መዳኔን ሳስብ እንድገረም ነው የማስበው። የእግዚአብሔር ጠላት። በዓለም ላይ ትልቁ ችግር እኮ እኛ የእግዚአብሔር ጠላት መሆናችን ነው። እግዚአብሔር ተጣልቶናል። My brother፣ ከዘፍጥረት 3 በኋላ እግዚአብሔር ተጣልቶናል። ምን አድርገን? ኃጢአት ሰርተን፣ ምን አድርገን? በሀሳብ ተጣልተን፣ ምን አድርገን? ቅድስናውን ተጋፍተን፣ ምን አድርገን? ንጉስነቱን እምቢ ብለን ለሌላ ታዘን፣ ጌትነቱን ፈጣሪ ጌታ ሆኖ ሳለ በእርሱ ላይ ሌላ ጌታ ሾመን በሀሳባችን ተጣልተን፣ ሰው ከእግዚአብሔር የተጣላ። ልታነቡ ትችላላችሁ። አንዳንድ ጥቅሶችን ብዬ ልስጣችሁ። ኤፌሶን 2:3 ላይ የቁጣ ልጆች ነበር ነው የሚለው። ራሱ እናታችንን ቁጣ ያደርጋታል። እኛ ራሳችን የቁጣ ልጆች፣ የእግዚአብሔር ቁጣ መገለጫ። አጥፍተናል። ባንክ አይደል የዘረፍነው፣ ባለፈው እንዳየነው ባንክ አይደል የዘረፍነው፣ የሰው ገንዘብ አይደል የሰረቅነው፣ የእግዚአብሔር ክብር የሰረቅነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል። የእግዚአብሔር ክብር የሰረቅነው። የእግዚአብሔርን ጌትነት ነው የተጋፋነው። የእግዚአብሔርን ጌትነት አውርደን ነው ሌላ ጌታ የሾምነው። በሀሳባችን ነው የተጣላነው። ሰው ምንድን ነው? እግዚአብሔር የተቆጣ። ለምን ተቆጣው? የፍትህ አምላክ ስለሆነ፣ ስላጠፋ፣ ክብር ስለወሰደ፣ ክብር ስለተሻማ። ሰው ያለ ክርስቶስ ምንድን ነው? አምላክ የተጣላ። ሮሜ 5:10 ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታረቀን ይላል። ጠላቶች በነበርንበት ጊዜ we were enemies, enemies of God። በስመ አብ፣ እግዚአብሔር ይጠብቅ። የእግዚአብሔር ጠላት። ሌላው ድርጊት ሁሉ የጠላትነታችን ውጤት። Last week እንዳነሳው ሮሜ 1:2-3፣ ሮሜ ምዕራፍ 1 ቁጥር 21 እግዚአብሔር የማይገባ ነገር ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ምን ማለት ነው? በአእምሯቸው ለዲያብሎስ ሲታዘዙ በነበረ ጊዜ እንዲቀጥሉበት ተዋቸው እግዚአብሔር። ከልካይ እጁን አነሳ እግዚአብሔር። ከልካይ እጁን ወሰደ እግዚአብሔር። የሰው ልጅ የወደደውን እንዲያደርግ ፍርድ እኮ ነው by the way። የወደደውን እንዲያደርግ ከልካይ እጁን እግዚአብሔር ወሰደ። ጠላት ስለሆነ ወዳጅነት ሳይሆን ጠላትነት ከእግዚአብሔር ጋር አዳበርን። ሰው ከእግዚአብሔር የተለየ፣ እግዚአብሔር በወንጀል ምክንያት የተቆጣው፣ በወንጀል የሚፈለግ የእግዚአብሔር ጠላት ነበረን። ምን ነበራችሁ ብሎ የሃይማኖት ድርጅት አይደለም የሚጠራላቸው። ይሁዳውያን ነበራችሁ፣ የእንትን ሃይማኖት ተከታይ ነበራችሁ። አያስደንቅም። ይሄ ምን ነበራችሁ? የእግዚአብሔር ጠላት። ቀጥታ ወደ ገሃነም፣ ቀጥታ ወደ እስር ቤት፣ እጅ ከፍንጅ የተያዘ፣ የእግዚአብሔር ቁጣ የሚነድብ። በአመፃቸው ምክንያት የእግዚአብሔር ቁጣ እየተገለጠ ነው ተብሎ እንደተጻፈ የእግዚአብሔር ቁጣ እየተገለጠብን ያለ ሮሜ ምዕራፍ 1 ስለ እግዚአብሔር መታወቅ የሚገባ በሙሉ ተገልጦ ሳለ እግዚአብሔርን ሳይሆን፣ ፈጣሪን ሳይሆን ፍጡርን በማክበራቸው ከእግዚአብሔር በመጣላታቸው እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ብቻ ሳይሆን የእግዚአብሔር ቁጣ እየተገለጠ ነው። በኃጢአተኝነት ላይ፣ በሰው ኃጢአተኝነት ላይ የእግዚአብሔር ቁጣ እየተገለጠ ነው። እግዚአብሔር የተቆጣው የእግዚአብሔር ጠላት ነበር። በሐሳባችን ጠላትነት፣ በሐሳባችን ጠላትነት። So salvation, doctrine of salvation in 2 minutes ከምን? ከጠላትነት። ደቀ መዛሙርቱን ወዳጆች ብያቸዋለሁ ሲል this is unbelievable. Friend, unbelievable. ጠላቶች፣ የእግዚአብሔር ጠላት። ሌላው ባህሪያችን የዚህ መገለጫ ነበር። By the way ሌላው ባህሪያችን በሙሉ የሀሳብ ጠላትነት መገለጫ ነው። ከመስረቃችን በፊት ጠላቶች ነበርን። መስረቃችን የጠላትነታችን ምልክት ነው እንጂ ዋናው በሽታ መስረቃችን አይደለም። ውስጥ ያለው መርዝ ሌላ ነው። የሐኪምና የሰባኪ ስራ አንድ አይነት ይመስለኛል። እኔ ሐኪም ቤት ስሄድ እዚች ጋር የሆነች ነገር ካለችብኝ ለጥፎልኝ እንዲሄድ ነው የምፈልገው፣ አሻሽሎልኝ። ቆይ ደም ትሰጣለህ ይላል። ይሁ ዝጋው እዚህ ጋር ስትለው አይዘጋውም። ምንድነው cause ያደረገው? ምክንያቱም እዚህ ጋር የፈነዳው ነገር symptom ቁጣ ቁጣ የሚለው ቫይረሱ ነው መመርመር። ቁጣ ቁጣ ቢለን symptom ነው። ሰው የሚያስጠላ symptom ነው፣ ምልክት ነው። ካልሰረቀ መዋል የሚያቅተው የሚቸግረው አንድ ወንድም በጌታ ይዳን። የሚሰርቀው ቢያጣ የእናቱን የሆነ ነገር ሰርቆ ያድራል እንጂ it's like impossible መገለጫ ነው፣ የሌላ ነገር መገለጫ ነው። ለዚህ ነው በ necessarily እኮ የፍትህ ስርዓት እኮ ሰውን የማያሻሽለው ለዚህ ነው። የፍትህ ስርዓት አስፈላጊ ነው። ሰውየውን ግን አይቀይረውም። በማስፈራራትና በማስደንገጥ ለትንሽ ጊዜ ያዝ ያረገ ተመስገን ፍትህና ፖሊስ ነው እንጂ ፍትህ ፖሊስ ባይኖር ያው ይለቀቅ ነበር። የሚለቀቀው የነበረውን minimize ነገር ተደረገ እንጂ አይለውጥም። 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 ቅጣት እኮ አይለውጥም። ለውጥ ነው የሚለውጠው። Somehow እንደገና extreme makeover ነገር እንደገና ሌላ ሰውነት ነው የሚያስፈልገን። Position ኣችን ነበር የሚያንቀሸቅሸን። ከእግዚአብሔር ጋር ስለተጣላ ከፍጥረት ጋር ተጣላ፣ ከእግዚአብሔር ጋር ስለተጣላ ከራሳችን ጋር ተጣላ። ራሳቸውን የሚጠሉ ሰዎች አሉ። ራሴን እጠላለሁ በምን ምክንያት ነው? ጠላት እዛ የእግዚአብሔር ጠላቶች ነበር። ታዲያ ምን አረገ ነው? ምን አረገ? ምን ሆነ? ተመልከቱ። ምን ሆነ? ጠላቶች የነበራችሁትን ማመን ትችላላችሁ። አብረን እናንብበው። ጠላቶች የነበራችሁትን ብሎ ምን ይላል? ከዛ ልስማችሁ እናንተ ጠላቶች የነበራችሁትን አሁን በሉ እስኪ። አሁን የሚላቸው የቆላስይስ ክርስቲያኖች ያመኑ ክርስቲያኖች ናቸው። አሁን ለእኛ ይሰራል። ጌታን ለተቀበለን አሁን ጠላቶች አይደለንም። አሁን ጠላቶች አይደለንም። አሁን ምን ሆነናል? አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ይሄ ነው መዳን። መዳን ሃይማኖት መቀየር ሳይሆን status መቀየር። Status የእግዚአብሔር ጠላትነት ነበር። Status ኣችን የእግዚአብሔር ጠላትነት ነበር። ሃይማኖታችን ምን ይሁን ምን፣ ስነ ምግባራችን ምን ይምሰል ምን ይምሰል፣ የትምህርት ደረጃችን ምን ይሁን ምን ይሁን፣ የሰው ልጅ በሙሉ እግዚአብሔር የተጣላው ነበረ። የእግዚአብሔር ቁጣ የሚያርፍበት ነበረ። ልክ ነው ደግሞ መቆጣቱ እግዚአብሔር ልክ ነው፣ ልክ ነው። Of course እንዴ፣ of course እንዴ፣ ሌላ ነገር መስረቅ ያስቆጣለም እንዴ? ፍትህ ባለፈው ጊዜ መጀመሪያው ጊዜ አሳይቻችኋለሁ፣ ዛሬ ማሳያችኋለሁ። ስለደገምኩባችሁ በጣም ደስ ይለኛል። Of course this is Christianity. Of course እግዚአብሔር ተቆጣና ጠላት አደረገ። ለምንድን ነው? Of course ባይቆጣን ነው የሚገርመው። እንዴ ንጹሕ አምላክ፣ የፍትህ አምላክ፣ ጻድቅ አምላክ፣ ቅዱስ አምላክ ቅድስናውን ስንጋፋና ክብሩን ያሰበውን ክብር ሰርቀን ለራሳችን ስናደርገውና በሀሳባችን ጠላቶች ስንሆን ዝም ይበል? Of course የእግዚአብሔር ቁጣ ከዛ አላቆ ዘፍጥረት 3 በኋላ አንዱ ባንዱ ላይ እስከ ዛሬ ድረስ የፍትህ አምላክ ነው። ያጠፋ መቀጣት አለበት። ያጠፋ ልጃችሁን ካልቀጣችሁ አትወዱት። የሚወድ አምላክ his anger ቁጣ በሰው ልጆች 39 መጽሐፍ ነው። አንዳንዱ ስታነቡት ይዘገንናችሁ። ተጫረሰ የሰው ልጅ የምን ምልክት? የእግዚአብሔር ቁጣ። ሰው እግዚአብሔር የተቆጣ ሆነ። አሁን በክርስቶስ ኢየሱስ ምን አደረገን እግዚአብሔር? እግዚአብሔር አሁን በክርስቶስ ኢየሱስ እኛን ምን አደረገን? አዲስ ማንነት ሰጠን። ምን አደረገን? አስታረቀን። ታረቅን፣ የእግዚአብሔር ልጆች ሆን። አሁን ጌታን የተቀበለ ሰው ምን ሆኗል? ታርቋል። ከማን ጋር? ከሰው ጋር ሳይሆን ከአምላኩ ከእግዚአብሔር ጋር ታርቋል። ከእግዚአብሔር ጋር ታርቀን positionally ከእግዚአብሔር ጋር ታርቀን እያደግን እንመጣለን እንጂ በክርስቶስ ኢየሱስ በመስቀሉ ስራ ጌታን ስንቀበል እግዚአብሔር አምላካችን ከራሱ ጋር አስታረቀን። Peace፣ ሰላም፣ የእግዚአብሔር ሰላም፣ እግዚአብሔር በብሉይ ኪዳን ተስፋ የገባው ሰላም፣ በሕዝቡ መካከል አመጣለሁ ያለው ሰላም፣ ኢየሱስን ሲያመጣ የሰላም አለቃ ይሆናል ያለው ሰላም፣ የእግዚአብሔር ሻሎም አገኘን፣ የእግዚአብሔር ልጆች ሆነን ነው። ክርስቲያን ምንድን ነው? ወዳጅ ከእግዚአብሔር መታረቃችን ሳይሆን የታረቅንበት መንገድ ነው። ታረቅንበት መንገድ እዛው አይታችሁታል። በስጋው ሰውነት በሞቱ በኩል። ስጋ የሚለውን ቃል ብቻውን አልተጠቀመውም ጳውሎስ። አካል አካል ከሚለው ጋር confusing ስለሆነ ቃሉ፣ ስለ ቤተ ክርስቲያንም አካል ብሎ ስለተናገረ ከዚህ በፊት በጣም specific እንዲሆንልን እንዴት እንደታረቅን ሲገባን ነው መታረቃችን የሚያስገርመን። መታረቅ ርካሽ አይደለም። ርካሽ መታረቅ ተመልሶ ጥል ያመጣል። ዋጋ የሚያስከፍል መታረቅ ነው አሪፍ መታረቅ። መዳናችን was not cheap። በምንድን ነው ያስታረቀን? ያስታረቀን በስጋው ሰውነት በሞቱ በኩል። ምን ማለት ነው? የእግዚአብሔር ቁጣ እየነደደ እየነደደ ፍትህ፣ የእግዚአብሔር ፍትህ ማለት ነው። በነገራችን ላይ የእግዚአብሔር ፍትህ፣ የእግዚአብሔር ቁጣ እየነደደ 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 በሰው ልጆች ላይ እስከ መጨረሻ የመጨረሻ የቁጣው መገለጫ የሆነ ገሃነም ነበር የምንገባው። በነገራችን ላይ ገሃነም እየጨመረ ሄዶ የምንገባበት ነው። እሺ፣ መንግስተ ሰማያትም ገሃነምም surprise ቦታዎች ናቸው ብዬ አላምንም። የነበሩና እያደጉ የሚመጡ ነገሮች ናቸው። አሁን መንግስተ ሰማይ እኮ አንዳንድ ጊዜ ዘማሪዋ ገነት ገብቻለሁ እዚሁ ምድር ላይ ብትል እኮ አይፈረድባትም፣ ያስብላል። ዙሪያ ገባውን ስታየው peace ከእግዚአብሔር የገባው የገባው ነገር ይመስለኛል። ገብቻለሁ፣ አሪፍ ነው life in Christ። በስጋ እንኳን ካልኩ ደስ በጣም አሪፍ ነው። በመንፈስ በስጋ ወደኋላ የቀረው መስሎኛል። በጣም አሪፍ፣ ከእግዚአብሔር ጋር ሰላም አለ። ሮሜ 5 ላይ ጳውሎስ ሮሜ 5 ላይ ከእግዚአብሔር ጋር ስለታረቀን አሁን we are at peace፣ ከእግዚአብሔር ጋር at peace ሆነናል። ሌላው ነገር ቢሞላ ባይሞላ፣ ኪስ ወፈር ቢል ምንም ቢል ብቻ እግዚአብሔር ወዳጅ ይሁን እንጂ፣ አብሮ ይሁን እንጂ፣ አማኑኤል እግዚአብሔር ከኛ ጋር አብሮ። በየዕለቱ እየጨመረ ነው የሚመጣው። የጻድቃን መንገድ እንደ ንጋት ብርሃን ነው እንደሚል በየቀኑ ጌታን ካመንኩበት ጊዜ ይልቅ ስለ ዋ የእግዚአብሔር ፍቅር ዋ አስደናቂ ነው ላይ ዋ ይጨምርልሃል እግዚአብሔር። ትዳር ዋ ልጆች amazing ስትገባ ስትወጣ ዋ የእግዚአብሔር ደስታ፣ የእግዚአብሔር ጸጋ፣ ይቅር የመባል ስሜት፣ ኃጢአቴ ይቅር ተብሏል፣ አሁን ኩነኔ የለባቸው፣ የልጅነት ስሜት፣ አባ አባት የምንልበት የልጅነት መንፈስ ዋ already እኮ ገብተናል። የሆነ ነገር ውስጥ እግዚአብሔር አስገብቶናል። አሜን ጀምሯል። በህይወቴ ገነት ቆይቼ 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 በላይ ላይ የምትወድቅብኝ የህይወት አይነት ሳትሆን already በህይወቴ የጀመረ የህይወት አይነት እያደገ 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 እየተጨመረ completion። ለዚህ ነው መጽሐፍ ቅዱስ የተጀመረው እንደሚያልቅ አድርጎ ህንፃ ናችሁ ይላል። ሁለት እንዳነሳ ነው ተሰርተን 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 ነው እንጂ የምናልቀው ሞተን ገነት ስንገባ አይደለም የምንሰራው። Already እየተሰራ፣ already እያስገባ፣ already እያስገባ። የጀመረው ሰላም በብዙ እጥፍ ታገኘዋለህ ስትገባ። የጀመረው ፈውስ በህይወታችን በብዙ በማይገለጥ እጥፍ ታገኘዋለህ። የነበረው እግዚአብሔርን የመስማት ህይወትና አባ አባ በብዙ እጥፍ። It's not like ምንም አጠገባችን አልፎ የማያውቅ ህይወት ሳይሆን እንደ ብርድ ልብስ ላያችን ላይ የሚመጣው ሄደን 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 ያ status ውስጥ ግብት እንላለን። Of course ከዚህ ጋር አሁን ካለው ጋር ሲነጻጸር ይሄ ምንም ነው፣ ግን ሲነጻጸር ነው እንጂ የጀመረ ነገር ነው የሚቀጥለው። ገሃነምም ያው miserable life ነው። ይሄ life ራሱ በመሬት ላይ miserable፣ እየበላህ እየጠጣህ አጠግብም። ሌላ ምግብ እንደገና እንደገና ሌላ ምግብ፣ በግል አውሮፕላን እየበረሩ ምርጥ ምርጥ ምግብ ቤቶች እየገቡ ተመግበው የሚመለሱ ሰዎች አሉ። ሰምታችሁ ታውቁ እንደሆነ ከአሜሪካን ሀገር ጣሊያን ድረስ መጥተው በልተው የሚመለሱ አሉ። ጠዋት ተመልሶ something ያሳ ይርባል። የሆነ የጎደለ ነገር አለ። ቦታችን ልባችን ትልቅ ነው። በጣም ብዙ ጊዜ እንደምናገረው ልባችን ትልቅ ነው፣ በምግብ አይሞላም። የጎደለን እግዚአብሔር ስለሆነ እግዚአብሔር ሲገባ ነው የሚሞላው። Miserable ሰላም የለውም፣ ደስታ የለውም፣ እረፍት የለውም። Pretend ለማድረግ የሚሞክሩ ሰዎች አሉ። ክርስትና ሰላም ይሰጣል የምትለኝ? አዎ ሰላም አለኝ ይላል። ራሱ አነጋገሩ ያስታውቃል። ውስጣችን የተጣላ በፍርሃት የተሞላ ሞትን ስናስብ የምንንቀጠቀጥ የመጨረሻው ፍርድ ደግሞ ገሃነመ እሳት ውስጥ ልንገባ ነበር። ጨምሮ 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 ቁጣው ልንገባ ነበር። እግዚአብሔር ምን አደረገ? አስታረቀ። ወደ ኋላ ተመልሼ ብዙ አላደክማችሁም፣ ግን አስታረቀን የሚለው በስጋው ሰውነት በሞቱ በኩል ይሄ የአንድ ዓመት lesson ነው። በስጋው ሰውነት በሞቱ በኩል what does it mean? በኢየሱስ ሞት በኩል ነው እግዚአብሔር የታረቀ። ምን ማለት ነው? ቁጣውን መግለጫ ቦታ አስፈልጎት ነበር እግዚአብሔር። ቁጣው somewhere ማረፍ ነበረበት። የተቆጣ እግዚአብሔር ነው። ብሉይ ኪዳን የተቆጣ እግዚአብሔር ፍጥረተ ዓለሙን እያናወጠ በሰዎች ላይ እየተገለጠ የተቆጣ እግዚአብሔር ፍትሁ የእግዚአብሔር ፍትህ የተፈረደብን የኃጢአት ደሞዝ ሞት ነው ተብሎ መሞት አለብን። የፍትህ አምላክ እንዲያርፍ፣ የፍትህ ሰጪው ልቡ እንዲያርፍ፣ ያ ብሎ እንዲያርፍ፣ እንዲረካ፣ satisfied እንዲሆን ቁጣው በእኛ ላይ መገለጥ አለብን። ይህ እኮ ነው ወንጌል ወንድሞች እናቶች፣ ቁጣው መገለጥ አለበት። ቁጣው ካልተገለጠ አያርፍም እግዚአብሔር። ለምን? ጻድቅ አምላክ ነው፣ የፍትህ አምላክ ነው። ምን ያህል ቢወደን ካልቀጣን አያርፍም። ለምን? ፍቅሩ ቢኖርም እንኳን ፍትሁ ደግሞ አለ። Justice justice ስለዘረፍን የእግዚአብሔርን ክብር ቁጣው ደግሞ በላያችን ላይ መንደድ ነበረበት እና ቁጣው በላያችን ላይ እንዳይወርድብን ይጨርሰናል። የኃጢአት ደሞዝ ምን ስለሆነ ሞት፣ ለዘላለም እንሞት ነበር። ዝም ብሎ እንዳይለቀን ልክ አይደለም። ፍትህ የፍትህ ያለሽ ፍትህ የት አለ? ዝም ብሎ እንዳይለቀን ፍትህ የት አለ? ዝም ብሎ እንዳይገለን ፍቅር የት አለ? ይህ እኮ ነው ኢየሱስ በስጋ ሰውነት በሞቱ በኩል። ጌታ ኢየሱስ ከድንግል ተወልዶ ሰው ሆኖ ለምን መጣ? እግዚአብሔር ወልድ ኃጢአት የሌለበት መስዋዕት ሆኖ ለምን መጣ? ሰብስቦ ሰብስቦ ወንጀላችንን እንደ ስፖንጅ ሰብስቦ ሰብስቦ መጥቶ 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 እኮ ነው የያዘው ቀራንዮ አደባባይ ላይ መጥቶ መጥቶ መጥቶ። ኢሳይያስ አስቀድሞ እንደተናገረው እግዚአብሔር የሁላችንን በደል፣ የኔ ብቻ ይበቃል፣ የሁላችንን በደል እግዚአብሔር ሰብስቦ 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 በእሱ ላይ አኖረ። የወረደው እግዚአብሔር ቁጣ ትዝ ይላችሁ እንደሆነ መሬት እስክትንቀጠቀጥ ድረስ፣ የቤተ መቅደስ መጋረጃ እስኪቀደድ ድረስ፣ ኤሎሄ ኤሎሄ ላማ ሰበቅታኒ፣ ለምን ተውከኝ አምላክ፣ እግዚአብሔር እስኪተወው ድረስ፣ ቀን እስኪጨልም ድረስ፣ ቀን እስኪጨልም ድረስ እኛ ላይ ማረፍ ያለበትን እኔ ልውሰደው አለ እግዚአብሔር። እግዚአብሔር ወልድ ራሱ እኔ ሰው ልሁንና የሁሉን እኔ ልውሰድና ልቀጣ አለ። ለዚህ ነው በጣም የጠነከረው። የሁላችን ተሰብስቦ ነው የሁላችን እኔ ወስዳለሁ በስጋው ሰውነት በሞቱ በኩል ቁጣዬን ወሰድኩ። Too good. እኔ ልታሰርለትና የ5 ዓመቱ እስር ይቅርለት ራሱ በጣም ያስደንቃል። Somebody ሲታሰር አይቻልም እንጂ እኔ ልታሰር 5 ዓመት 5 ዓመት ታሰረልኝ በጣም ያስገርማል። 5 ዓመት መታሰር ሳይሆን ለዘላለም ልታሰር የነበረው የእግዚአብሔርን ቁጣ እሱ ለብሶ የራሱን ጽድቅ እኔን አለበሰ። ለዚህ ነው በነፃነት እግዚአብሔር ታርቆናል የምንለው። I don't know ትኖሩ ይሆናል እዚህ፣ I don't know, I don't know ትኖሩ ይሆናል፣ ትኖሩ ይሆናል። እንዴት ነው አሁን እናንተ የእግዚአብሔር ወዳጅ ናችሁ ምናምን ስንል፣ አዎ ስንል arrogance የሚመስላችሁ፣ ኧረ እግዚአብሔርን አትፈሩ ምናምን አይነት። Confidence ኣችን የመጣው በራሳችን ተማምነን ሳይሆን ዋጋዬን የተቀበለው ኢየሱስ አስተማምኖ ስለሆነ እኔ ተማምነን። ቅዱስ ነህ? አዎ። ጻድቅ ነህ? አዎ። እና ትዕቢት ይመስላል። አንዳንድ የሃይማኖት ትህትና አለ። ኧረ እኔ እንጃ አላውቅም። ንጹህ ነህ ወይ? ንጽህና፣ ኧረ እንደው እግዚአብሔር ያውቃል። ትህትና አይደለም። ዋጋ ተከፍሎልህ አልፈልግም ብሎ መግደርደር ማለት ነው። ትህትና ተከፍሎ። ባለፈው ጊዜ እንዳስረዳኋችሁ ማለት ነው።
Smile ነው ራሱ ላይ። I love that smile። ስንት ነው ሂሳብ ስትለው ተከፍሏል እኮ ታዲያ ተከፍሏል ብለህ ነው እንጂ የምትወጣው። እኔም ብሎ በ confidence በሬስቶራንቱ ተራምጄ የምወጣበት ምክንያት የመክፈል ስሜት ተሰምቶኝ ሳይሆን አንድ objective reality happen አድርጓል። መከፈል የሚባል ይቅርታ እንዲሰማን እያደረግን አይደለም። ፍቅር እንዲሰማን እያደረግን አይደለም። Objective reality happen አድርጓል። Objective reality ሂሳቤ ተከፍሎልኛል የሚለውን ስሜት ለማምጣት በግድ እየሞከርኩ አይደለም። Objective ተከፍሏል። ለመክፈል መሞከር ራሱ ምን ማድረግ you just walk in confidence። እግዚአብሔር ታርቆናል። አዎ። የእግዚአብሔር ልጅ ነን። አዎ። አባ አባት እንላለን። አዎ። ስንዘምር ለምንድን ነው እጃችሁን ወደ ላይ የምንዘረገው? አዎ። ስትጸልይ ለምንድን ነው በደንብ አድርገህ አባቴ ምናምን የምትለው? ነዋ። ለምንድን ነው አንተ confidence ምን አለ? አላውቅም ነበር አይገርምም ነው የሚባለው። አላውቅም ነበር እኔም ራሴን አውቀው ነበር አይገርምም። ምን ስለሆነ ነው? ሂሳብ ስለተከፈለ በመስቀል ላይ የሳበ እዚህ እኮ ነው። አሁን በክርስቶስ ኢየሱስ ላሉት ምን የለባቸው? ኩነኔ የለባቸው። We're free, forgiven ሆነናል። እግዚአብሔር ታርቆናል። አዲስ ሰዎች ሆነናል። እግዚአብሔር የተጣላው ነበርን። አሁን እግዚአብሔር ምን ያደረገው? የታረቀው ሆኗል። ተጣልታችሁ ነበረ፣ አስታረቃችሁ። በምኑ በኩል? በስጋው ሰውነት በኩል። አዎ ገና ነው፣ አልጨረስንም። የመዳን summary ከምን? ከጠላትነት ምን አረገን? ወዳጅ። በምኑ? በስጋው። ለምን ዓላማ? I love this passage. ለምን? What is purpose? የእግዚአብሔርን ዓላማ እያሳጠሩ የሚያዩ አሉ። Short sighted ክርስቲያን ነው የምላቸው። Short sightedness የቅርብ ብቻ የሚያይ ማለት ነው። Short sightedness ሩቅ ማየት አይችልም። Short sighted የቅርቡ ይታየዋል፣ የሩቁ አይታየውም። እና የቅርቡ ሚጢጢ ሆኖ የሩቁ ማጅ ተራራ ቢያክልም አይገረምም፣ ማየት ስለማይችል በሚጢጢው ይገረማል ተራራ መስሎት። በጣም ብዙ ክርስቲያኖች በዚህ ዘመን የወረራቸው short sightedness፣ መነጽር ነገር እንደዚህ ሳያስፈልጋቸው መንገድ ላይ ያሉ ብዙ ነገሮች አሉ። ከአለት ውሃ ፈለቀ እና እዛ ካምፕ አድርገን ስንጠጣ እንድንውል ነው። ኧረ ገና ኧረ የሚያስደንቅ ነገር አለ ገና፣ ኧረ ገና የሚያስደንቅ ነገር አለ። ኧረ ገና ባህር ተከፈለ እና ስንዞረው ምነዋል ባህር። ኧረ ገና ርስት ሊያደርግህ ህዝብ ሊያደርግህ መኖሪያ ሊሰጥህ ምናምን እያልክ ነው የምትመራው። የእስራኤል ህዝብ እኮ በጣም ትልቁ ችግር short sightedness ነው። ሙሴን እግዚአብሔር ያሳየው ሩቁን ነው፣ እነሱ የሚያዩት ቅርብ ቅርቡን ነው። የቅርቡ ያነሰ እንደሆነ መከራ ነው፣ የበዛ እንደሆነ ጭፈራ ነው። ሙሴ ነው በጣም እኮ ያስገርማል። አሜን። በምድረ በዳ የእስራኤል ህዝብን ነገር ሳንመሰል አንቀርም ዘንድሮ። አሜን። የሆነ ነገር የተፈጠረ እንደሆነ ያዘው ልቀቀው። እግዚአብሔር አምላካችን ከተመ በዱባ እጥረት ምክንያት እንመለሳለን ብለው አጉረመርማሉ። ዱባ እንዳትለው ዱባም ሽንኩርትና ዱባ ያስኮርፋቸዋል። እንደገና ስጋው ምኑ ምኑ ደግሞ ሲለቀቅ wow እግዚአብሔር አምላካችን ያማልክት ግን በጣም እኮ ውስጥ ላይ ኧረ ግን ትንሽ ትንሽ ማየት ትንሽ ማየት ገና እኮ ብሎ ይጨናል። በአንዴ ካልተከመረልኝ ብላችሁ ካልተነጫነጫችሁ በስተቀር ይሰጣል። እግዚአብሔር ያበላል በደንብ አድርጎ፣ ስንታመም ይፈውሳል። ቤት ይሰጣል በደንብ፣ ትዳር በደንብ። እነኚህ ነገሮች በሙሉ አስገራሚ ናቸው። አዎ ይህ ምንድን ናቸው ግን? የቅርብ በሌላ አነጋገር ሚጢጢ ለእኛ የሚገለጥ ዘንድ ካለው ክብር ጋር ይመዛዘን እያለ ቅዱስ ጳውሎስ ሲመዛዘን ማመዛዘን የሩቁ ማጅ ተራራ ቢያክልም አይገረምም፣ ማየት ስለማይችል በሚጢጢው ይገረማል። ተራራ መስሎት። በጣም ብዙ ክርስቲያኖች በዚህ ዘመን የወረራቸው short sightedness። መነጽር ነገር እንደዚህ ሳያስፈልጋቸው መንገድ ላይ ያሉ ብዙ ነገሮች አሉ። ከአለት ውሃ ፈለቀ እና እዛ ካምፕ አድርገን ስንጠጣ እንደምንል ኧረ ገና፣ ኧረ የሚያስደንቅ ነገር አለ ገና፣ ኧረ ገና የሚያስደንቅ ነገር አለ። ኧረ ገና ባህር ተከፈለ እና ስንዞረው እንዋል ባህር። ኧረ ገና ርስት ሊያደርግህ፣ ህዝብ ሊያደርግህ፣ መኖሪያ ሊሰጥህ ምናምን እያለ ነው የምትመራው። የእስራኤል ህዝብ እኮ በጣም ትልቁ ችግር short sightedness ነው። ሙሴን እግዚአብሔር ያሳየው ሩቁን ነው፣ እነሱ የሚያዩት ቅርብ ቅርቡን ነው። የቅርቡ ያነሰ እንደሆነ መከራ ነው፣ የበዛ እንደሆነ ጭፈራ ነው። በጣም እኮ ያስገርማል። አሜን። በምድረ በዳ የእስራኤል ህዝብን ነገር ሳንመስል አንቀርም ዘንድሮ። አሜን። የሆነ ነገር የተፈጠረ እንደሆነ ያዘው ልቀቀው። እግዚአብሔር አምላካችን ከተበለ በዱባ እጥረት ምክንያት እንመለሳለን ብለው አጉረመርማሉ። ዱባ ስታከ ዱባም ሽንኩርትና ዱባ ያስኮርፋቸዋል። እንደገና ስጋው ምኑ ምኑ ደግሞ ሲለቀቅ wow እግዚአብሔር አምላካችን ያማልክት ግን በጣም እኮ ላይ ኧረ ግን ትንሽ ትንሽ ማየት ትንሽ ማየት ገና እኮ በአንዴ ካልተከመረልኝ ብላችሁ ካልተነጫነጫችሁ በስተቀር ይሰጣል። እግዚአብሔር ያበላል በደንብ አድርጎ፣ ስንታመም ይፈውሳል፣ ቤት ይሰጣል በደንብ፣ ትዳር በደንብ። እነዚህ ነገሮች በሙሉ አስገራሚ ናቸው። አዎ ይህ ምንድን ናቸው ግን? የቅርብ በሌላ አነጋገር ሚጢጢ ለእኛ የሚገለጥ ዘንድ ካለው ክብር ጋር ሲመዛዘን ያደርግ ጳውሎስ ሲመዛዘን ማመዛዘን ይገለጥ ዘንድ ያለውን ትንሽ zoom እናድርግ እንጂ ጎበዝ። ለምን መሰላችሁ zoom ማድረግ ያለብን? እግዚአብሔርን በሚጢጢ ነገሮች short sighted ሆነን ከተከተልነው እነሱ ያነሱ ቀን አምልኳችን ያንሳል። ትንሽ ነገር revive የሚያደርጋቸውና ትንሽ ነገር ከእግዚአብሔር የሚያስቀራቸው ሰዎች አሉ። አያጋጥሟችሁ እንደሆነ ገና ትንሽ ነገር ሲደረግ በስመ አብ በስመ አብ ወልድ እኔ ለመሞት ተዘጋጃለሁ ይላሉ እንደ ጴጥሮስ። በጣም ትንሿ ነገር ደግሞ የጎደለች ዕለት ደግሞ እንደገና እንትናቸው ሌላ ነገር ሆነ። እግዚአብሔር እኔ ያለም አይመስለኝም ይላል። የመዳናችን እንደኔ አመለካከት
ባህር ተከፈለና ስንዞረው እንዋል ባህር።
ኧረ ገና ርስት ሊያደርግህ፣ ህዝብ ሊያደርግህ፣ መኖሪያ ሊሰጥህ ምናምን እያለ ነው የምትመራው። የእስራኤል ህዝብ እኮ በጣም ትልቁ ችግር short sightedness ነው። ሙሴን እግዚአብሔር ያሳየው ሩቁን ነው፣ እነሱ የሚያዩት ቅርብ ቅርቡን ነው። የቅርቡ ያነሰ እንደሆነ መከራ ነው፣ የበዛ እንደሆነ ጭፈራ ነው። በጣም እኮ ያስገርማል። አሜን። በምድረ በዳ የእስራኤል ህዝብን ነገር ሳንመስል አንቀርም ዘንድሮ። አሜን። የሆነ ነገር የተፈጠረ እንደሆነ ያዘው ልቀቀው። እግዚአብሔር አምላካችን ከተበለ በዱባ እጥረት ምክንያት እንመለሳለን ብለው አጉረመርማሉ። ዱባ ስታከ ዱባም ሽንኩርትና ዱባ ያስኮርፋቸዋል። እንደገና ስጋው ምኑ ምኑ ደግሞ ሲለቀቅ wow እግዚአብሔር አምላካችን ያማልክት ግን በጣም እኮ ላይ ኧረ ግን ትንሽ ትንሽ ማየት ትንሽ ማየት ገና እኮ በአንዴ ካልተከመረልኝ ብላችሁ ካልተነጫነጫችሁ በስተቀር ይሰጣል። እግዚአብሔር ያበላል በደንብ አድርጎ፣ ስንታመም ይፈውሳል፣ ቤት ይሰጣል በደንብ፣ ትዳር በደንብ። እነዚህ ነገሮች በሙሉ አስገራሚ ናቸው። አዎ
ይህ ምንድን ናቸው ግን? የቅርብ በሌላ አነጋገር ሚጢጢ።
ለእኛ የሚገለጥ ዘንድ ካለው ክብር ጋር ሲመዛዘን ያደርግ ጳውሎስ ሲመዛዘን ማመዛዘን ይገለጥ ዘንድ ያለውን ትንሽ zoom እናድርግ እንጂ ጎበዝ። ለምን መሰላችሁ zoom ማድረግ ያለብን? እግዚአብሔርን በሚጢጢ ነገሮች short sighted ሆነን ከተከተልነው እነሱ ያነሱ ቀን አምልኳችን ያንሳል። ትንሽ ነገር revive የሚያደርጋቸውና ትንሽ ነገር ከእግዚአብሔር የሚያስቀራቸው ሰዎች አሉ። አያጋጥሟችሁ እንደሆነ ገና ትንሽ ነገር ሲደረግ በስመ አብ በስመ አብ ወልድ እኔ ለመሞት ተዘጋጃለሁ ይላሉ እንደ ጴጥሮስ። በጣም ትንሿ ነገር ደግሞ የጎደለች ዕለት ደግሞ እንደገና እንትናቸው ሌላ ነገር ሆነ። እግዚአብሔር እኔ ያለም አይመስለኝም ይላል። የመዳናችን እንደኔ አመለካከት ተረፈ ምርቶች ብዙ ናቸው። By product ናቸው። ሰላም አገኘ by product። ታመሜ ነበር ተፈወስኩ by product። እንጀራ በላሁ by product። እንጀራ ልስበክ እኔ አስደናቂ እግዚአብሔር አሰራር አስደናቂ ነው ተአምራት ነው ምናምን ብዬ እንዴት አድርጌ እችላለሁ? ተራራውን ካላየህ ተራራ ይሆንብሃል። ተራራውን ካየህ ግን ሚጢጢ ነው። ምን ሊያደርገን እንደሆነ አስበው። አላቆምላችሁ እኔ ለፈለፍኩ ብቻዬን ቃሉን ማስለፍለፍ ሲኖርበት ለምን ዓላማ ጳውሎስ ቁጥር 21 መጨረሻ ላይ እሺ እናንተ ነውርና ነቀፋ የሌላችሁና ቅዱሳን ሀጊዮም ቅዱሳን አድርጎ በእርሱ ፊት፣ እርሱ እግዚአብሔር በእርሱ ፊት ያቀርባችሁ ዘንድ። ጠላት ነበር። ታረቀ። የመታረቁ ዓላማ ምንድን ነው? አንድ ቀን ወስዶ ጌታ ኢየሱስ እሺ እናንተ ቅዱሳን፣ ቅዱሳን ማለት ለእግዚአብሔር የተለየ ንጹህ ማለት ነው። ልክ እንደ መስዋዕትና ምንም አይነት ነቀፌታ የሌለው ምን ማለት ነው? ምንም አይነት እንከን የማይወጣለት አርጎ present ማድረግ እናንተ ምን ማለት ነው? ስትቀርቡ መጨረሻ ላይ በእግዚአብሔር ፊት የሚከሰስ ነገር እስከማይኖራችሁ ድረስ እሱን ለብሳችሁ እንደ አስቤስቶስ የእሱን ጽድቅ ለብሳችሁ ሲያያችሁ እግዚአብሔር ምንም አይነት ነቁጣ እስከማይኖራችሁ ድረስ፣ ምንም አይነት ነቀፋ እስከማይኖራችሁ ድረስ እግዚአብሔር የሚቀበለው ፍጹም ሰው፣ እግዚአብሔር የሚቀበለው የተባረከ ሰው፣ እግዚአብሔር የሚቀበለው ቅዱስ ሰው፣ እግዚአብሔር የሚቀበለውና ምንም አይነት comment የማይወጣለት ማለት ነው። ነቀፋ የሌለው ማለት ነው። Comment you just ተሰርተን ስናልቅ you just there is no comment።
Hallelujah.
አሁን ክርስቲያኖች በጣም ይሄ በጣም አይገርምም እንትን እያደረገ ምናምን ብለን የምናቅፈው በሙሉ ተወስዶ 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 somehow ኢየሱስን ለብሰን በእግዚአብሔር ፊት ስንቀርብ ከዚህ የሚበልጥ ነገር ምን አለ? ከዘላለም እስከ ዘላለም ማለት ነው። የመብላት የመጠጣት የመልበስ ያለመልበስ ጉዳይ ሳይሆን ከዘላለም እስከ ዘላለም በእግዚአብሔር ፊት ምንም አይነት እንከን፣ ምንም አይነት ቆሻሻ፣ ምንም አይነት ነቁጣ፣ ምንም አይነት ነገር የሌለበት፣ ነቀፋ የሌለበት፣ ንጹህ፣ ቅዱስ፣ የተቀደሰ፣ የእግዚአብሔርን ባህሪ የተካፈለ ሰው አርጎ በፊቱ present ማድረግ። ለዛ ነው እየሰራን ያለው አሁን በክርስቶስ ኢየሱስ አድኖን እግዚአብሔር የመጨረሻ ዓላማ ምንድን ነው? ማቅረብ። እኛ ማን ፊት ተራራውን ካላየ ተራራ ይሆንብሃል። ተራራውን ካየህ ግን ሚጢጢ ነው። ምን ሊያደርገን እንደሆነ አስበው። አይገርማችሁም? ጌታ ኢየሱስን ስንቀበል ይደመስሰዋል። ይደመስሰውና ምን ለምን ዓላማ ጳውሎስ ቁጥር 21 መጨረሻ ላይ እሺ እናንተ ነውርና ነቀፋ የሌላችሁና ቅዱሳን ሀጊዮም ቅዱሳን አድርጎ በእርሱ ፊት፣ እርሱ እግዚአብሔር በእርሱ ፊት ያቀርባችሁ ዘንድ። ጠላት ነበር። ታረቀ። የመታረቁ ዓላማ ምንድን ነው? አንድ ቀን ወስዶ ጌታ ኢየሱስ እሺ እናንተ ቅዱሳን፣ ቅዱሳን ማለት ለእግዚአብሔር የተለየ ንጹህ ማለት ነው። ልክ እንደ መስዋዕትና ምንም አይነት ነቀፌታ የሌለው ምን ማለት ነው? ምንም አይነት እንከን የማይወጣለት አርጎ present ማድረግ እናንተ ምን ማለት ነው? ስትቀርቡ መጨረሻ ላይ በእግዚአብሔር ፊት የሚከሰስ ነገር እስከማይኖራችሁ ድረስ እሱን ለብሳችሁ እንደ አስቤስቶስ የእሱን ጽድቅ ለብሳችሁ ሲያያችሁ እግዚአብሔር ምንም አይነት ነቁጣ እስከማይኖራችሁ ድረስ፣ ምንም አይነት ነቀፋ እስከማይኖራችሁ ድረስ እግዚአብሔር የሚቀበለው ፍጹም ሰው፣ እግዚአብሔር የሚቀበለው የተባረከ ሰው፣ እግዚአብሔር የሚቀበለው ቅዱስ ሰው፣ እግዚአብሔር የሚቀበለውና ምንም አይነት comment የማይወጣለት ማለት ነው። ነቀፋ የሌለው ማለት ነው። Comment you just ተሰርተን ስናልቅ you just there is no comment።
Hallelujah.
አሁን ክርስቲያኖች በጣም ይሄ በጣም አይገርምም እንትን እያደረገ ምናምን ብለን የምናቅፈው በሙሉ ተወስዶ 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 somehow ኢየሱስን ለብሰን በእግዚአብሔር ፊት ስንቀርብ ከዚህ የሚበልጥ ነገር ምን አለ? ከዘላለም እስከ ዘላለም ማለት ነው። የመብላት የመጠጣት የመልበስ ያለመልበስ ጉዳይ ሳይሆን ከዘላለም እስከ ዘላለም በእግዚአብሔር ፊት ምንም አይነት እንከን፣ ምንም አይነት ቆሻሻ፣ ምንም አይነት ነቁጣ፣ ምንም አይነት ነገር የሌለበት፣ ነቀፋ የሌለበት፣ ንጹሕ፣ ቅዱስ፣ የተቀደሰ፣ የእግዚአብሔርን ባህሪ የተካፈለ ሰው አድርጎ በፊቱ present ማድረግ። ለዛ ነው እየሰራን ያለው አሁን በክርስቶስ ኢየሱስ አድኖን እግዚአብሔር የመጨረሻ ዓላማ ምንድን ነው? ማቅረብ። እኛ ማን ፊት? እግዚአብሔር ፊት። ምን አይነት ሰዎች አድርጎ? ምንም አይነት እንከን የለሽ ሰው አድርጎ። አይገርማችሁም? ጌታ ኢየሱስን ስንቀበል ይደመስሰዋል። ይደመስሰውና ምን ይሄ ነው mountain ኑ ተራራው። በነገራችን ላይ በላህም አልበላህም፣ በረደህም ሞቀህም you have to make sure ያን ቀን በንጽህናና በቅድስና ቅዱስ ንጹህ እንከን የማይወጣለት ሰው አድርጎ ማቅረብ። ጳውሎስም ቁጥር 28 ላይ ወደታች ወርዶ ምዕራፍ 1 ቁጥር 28 የምንሰብከው እርሱን ነው ይላል። ሰውን ሁሉ እየገሰጽን እያስተማርን በጥበብ ሁሉ እየወቀስን የምንሰብከው እርሱን ነው ይላል። ክርስቶስን ማለት ነው። ለምን ዓላማ ነው ስትለው እኛ በክርስቶስ ፍጹም የሆነ ሰውን እናቀርብ ዘንድ። ማቅረብ is a very powerful word። ቆላስይስ 1 ላይ ያቀርበናል። It's like ስራ ሰርተህ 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 ስታቀርብ evaluate ሲደረግ X ግማሽ እንትን እየተደረገ የሚደረገ መጨረሻ final project ስናቀርብ final project ኣችንን ስናቀርብ X ግማሽ ይህን እንትን አስተካክለው ምናምን circle በ circle አድርገው የሚመልሱላቸው መምህራን ይኖሩ እንደሆነ circle ምናምን። ጌታ ኢየሱስ ሰርቶን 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 his project ሲያቀርብ መጨረሻ ላይ እግዚአብሔር no comment፣ ንጹህ ነው፣ circle የለውም፣ ግማሽ የለውም፣ X የለውም። የእግዚአብሔር ዓላማ መገለጫ የሆነ የዘፍጥረት ምዕራፍ 2ቱ ፍጥረት ቁጭ ያደረገናል። እግዚአብሔር እንደገና መልሶ መልካሙን ስራ ለማድረግ የተፈጠረ አዲስ ፍጥረት፣ ማንም በክርስቶስ ቢሆን አዲስ ፍጥረት፣ አዲስ ፍጥረት አድርጎ we will be presentable። ስለዚህ ነው ሞትን የማንፈራው። No comment። ኢየሱስን ከተቀበል no ይሄ እንትኔ ቢቆጠር እንትኔ ቢቆጠር ምንለው በሙሉ በክርስቶስ ኢየሱስ ስለተደመሰሰና ሂሳብ ስለተከፈለ። በነገራችን ላይ መዓት ነገር አድርጋቸው የነበረ ሰዎች ጌታ ኢየሱስን ተቀበላችሁ ስትሞቱ there is no comment። እግዚአብሔር በክርስቶስ ኢየሱስ ስለደመሰሰ፣ በክርስቶስ ኢየሱስ ስለተሰራ ንጹህ ቅዱሳን እግዚአብሔር የሚቀበለው ሰው አድርጎ ለዘላለም እንከን የማይወጣልን፣ ነቀፋ የማይወጣልን፣ ቆሻሻ የማይወጣበት ፕሮጀክት የመጨረሻ የተፈጸመ ንጹህ ፕሮጀክት አድርጎ በእግዚአብሔር ፊት ያቀርባል። That is the ultimate goal። በመሃል እንበላለን። አዎ ምንድን ናት? ሚጢጥዬ ዛፍ። በመሃል አሪፍ suit እንለብሳለን። አዎ ምንድን ናት? ከአይን የማትገባ ሚጢጥዬዋ የደህንነት የተረፈ ምርት። ጫማ እናደርጋለን። ምንድን ናት? ሚጢጥዬ እንትኗ። ትልቁ ምንድን ነው? ትልቁ የገዘፈው እግዚአብሔር ኃጢአተኛውን ሰው በደለኛውን ሰው ተቀብሎ ሰርቶ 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 በፊቱ ፍጹማን አድርጎ ያቀርበናል። Present። ከዚህ የሚበልጥ ነገር ምን አለ? በነገራችን ላይ እኮ የመጨረሻ ሽልማት የሰው ልጅ ይሄ ነው። ደሞዛችን ኪሳችን ቢያብጥና ይሄ ቢጎልብን ምን ያደርግልናል? ወንድሞች እናቶቼ፣ በወርቅ ላይ ብንራመድና በዚህ ምድር ይሄ ቢቀርብን ምን ያደርግልናል? ኢየሱስ ክርስቶስ ምን እያደረገ ነው? ሰርቶን በክርስቶስ ኢየሱስ የመስቀል ስራ ወስዶን በእግዚአብሔር ፊት we will be presented። መጨረሻ ላይ ነቀፋ የሌለበት በክርስቶስ የተሸፈነ ኃጢአቱ ይቅር የተባለ ሰው። ባጭሩ አከበራቸው። ሮሜ 8 ይሄ ነው። We will be glorified. Glorified ማንነት ይዘን በእግዚአብሔር ፊት ይቀርባል። አዎ ከዚህ ቀጥሎ የሚንቀሳቀስ ፖሊስ ያስፈልጋል። አዎ መዳን ከምን? ከጠላትነት። ከዛ ምን አረገን? ወዳጅ አረገን። በምኑ በኩል? በስጋው በኩል። ለምን ዓላማ? አሪፍ ፕሮጀክት አድርጎ ሊያቀርበን።
እሺ፣ ይሄ ነው በነገራችን long term ማለት ይሄ ነው። በጣም በክርስትና ሕይወት በጣም አትጣደፉ። እግዚአብሔር በስራ ላይ ነው። ትልቅ የዘላለም ስራ፣ ዘላለም የሚያክል ፕሮጀክት ይዞ እየሰራ ነው። በእኔ የዘላለም ህይወት ያለው የ2 ሰዓት አይደለም። የዘላለም ህይወት የተጣደ አንዳንድ ሰዎች አሉ የክርስትና ውጤታቸውን በማይጠቅም በሆነች ነገር በተጣደፈ ነገር ማየት የሚፈልጉ እና ሰማዩን ሰንጥቀው እንትኑን ቋርጠው ምናምን አድርገው ምናምን። እግዚአብሔር እየሰራ ነው። Beautiful picture አድርጎ እየሰራ ነው። አንዳንድ ስዕል ሳዮች ስታያቸው አንዳንድ ጊዜ አይገባህም። አንዳንድ ጊዜ መቼ ነው የሚጨርሱት ብለህ መቼ ነው የሚያልቀው ሲሳል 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 እጣደፋለሁ ብትል ድብልቅልቁ ይወጣል። የብዙ ክርስቲያኖች ድብልቅልቁ የወጣበት ክርስትናንና materialism ን ቀላቅለው ምና
ዙሪያ ካምፕ አድርገን አንኖርም። በሽንኩርት ዙሪያ ካምፕ አድርገን አንኖርም። በስጋ ዙሪያ ካምፕ አድርገን አንኖርም። ሌላ ስዕል እየሰራ ነው እግዚአብሔር። ምን ሊያደርገኝ ወስዶ በእግዚአብሔር ፊት ነቀፋ የሌለው ንጹሕ የማይነቀፍ ቅዱስ አድርጎ በእግዚአብሔር ፊት ያቀርበን ዘንድ now so what። ስለዚህ ምን
ተፈጸመ፣ አረገው፣ ጨረሰው። በክርስቶስ ኢየሱስ በሞቱ አስታረቀን እና ያቀርበናል።
Okay። ስለዚህ ምን? ስለዚህ አንድ ሁለት ነገሮች ብዬ ነው የምጨርሰው። ስለዚህ ያ አንደኛ ወንድሞች እናቶቼ፣ በክርስቶስ ኢየሱስ የተሰራላችሁን ነገር እንደማይረባ ነገር አትጣሉ። Meditate አድርጉ፣ ተደሰቱ። እግዚአብሔር የሰራው እንድትደሰትበት ነው። እግዚአብሔር የሰራው እንድታመልከው ነው። ኤፌሶን 1 መሆን አለብን እኛ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ አረገን። እግዚአብሔር የተባረከ ይሁን። Meditate ማድረግ፣ ማመስገን። በጠዋት ስትነሱ ጎደሏችሁን አትመልከቱ። በጠዋት ስትነሱ የአየር ሁኔታውን አትመልከቱ። በጠዋት ስትነሳ ሌላ ነገር አትመልከት። በክርስቶስ ቅዱስ ሆነሃል። በክርስቶስ ታርቀሃል። አዲስ ማንነት ሰጥቶሃል። አመስግን እግዚአብሔርን፣ አክብረው እግዚአብሔርን። በ confidence መራመድ በጣም ያስፈልጋል ብዬ አምናለሁ። ወንድሞች እናቶቼ፣ በእግዚአብሔር የተሰራ ነገር ስለሆነ
ማንም ድፍረታችሁን አይውሰድባችሁ።
ማንም
ማንም
ተሰናክዬ ስወድቅ በቃ እግዚአብሔር ተጣላኝ የሚል
የአሕዛብ አይነት ሃይማኖት ማዳበር አያስፈልግም። እግዚአብሔር የታረቀኝ ይሄንን ስላላረኩ አይደለም። እግዚአብሔር የሚጣላኝ ይህችን ስላረኩ ነው ማለት ነው። እግዚአብሔር አምላኬ ታርቆ ልጅ ሆኖ የሚወድቅ እንሁን። ስንወድቅ ራሱ ልጅ ሆነ መውደቅና ከግቢ ውጭ መውደቅ የተለያየ ነው። ከግቢ ውጭ መውደቅ የተለያየ ነው። በጫካ ውስጥ መውደቅና
we are in his house። ኢየሱስ ክርስቶስ። ለዚህ ነው አሁን አንዳንድ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ የሚያከራክር ነገር እንደሆነ አውቃለሁ። ይሄ አሁን ጌታችን ኢየሱስ ክርስቶስ አማላጃችን ነው፣ ያማልዳል ስንል confuse የሚያደርገን ማማለድ ስንል ምን እያለን እንደሆነ የገባን አይመስለኝም። አንዳንዶቻችን ማማለድ ስንል ጸሎቴን ወስዶ እግዚአብሔር ጋር አድርሶልኝ ከዛ በኋላ ደግሞ መልሱን ይዞልኝ ይመጣል እያለን መስሏቸው ዝቅ ያደረግነው የሚመስላቸው ሰዎች አሉ። እሱ እኮ አይደለም። ጸሎቴን ወስዶ እግዚአብሔር ጋር የሚያደርስልኝ ሳይሆን ኢየሱስ በሱ sense ሳይሆን ያረገን ምንድን ነው ያላችሁ እንደሆነ ውጭ የነበርነውን፣ ጠላታችን የነበርነውን፣ ርቀን የነበርነውን ጸሎቴን ሳይሆን ይዞት የገባው እኔን ራሴን Confidence የእግዚአብሔር ልጆች ተብለን ልንጠራ፣ አዎ እንዴት ያለው ፍቅር እንደሰጠን ተመልከቱ። እንዲሁም ነን ይላል። እንዲሁም ነን፣ ምን እንደምንሆን ገና አይታወቅም ይላል ዮሐንስ። ምን እንደምንሆን ገና አይታወቅም፣ ግን የእግዚአብሔር ልጆች ነን በማለት ያስነሳ confidence። አንዳንድ ድካሞቻችሁ status ኣችሁን አይወሰድባችሁ። Status አይቀየርም፣ ዜግነት አይቀየርም። በክርስቶስ።